ዘውትር ማክሰኞ ምሽት በዚህ ሰዓት የሚቀርብ ፕሮግራም። በዚህ ፕሮግራም ወቅታዊ ጉዳዮች፣ ዜናና ዜና ነክ መረጃዎች ይዳሰሱበታል። ዘውትር ማክሰኞ ምሽት በአዋሽ 90.7 ኤፍኤም ትኩረት።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምናላችሁ። ይህ በወቅታዊ ጉዳዮች ላይ ተንተርሰን ወደ እናንተ የምናደርሰው የትኩረት ፕሮግራማችን ነው። በዛሬው የትኩረት ፕሮግራማችን የምንዳስሰው ዓለም አቀፍ የሆነው የበድር ኢትዮጵያ ድርጅት ባለፈው ሳምንት ያካሄደውን ቴሌኮንፈረንስ ይሆናል። እስከ ፕሮግራማችን ፍጻሜ እንድትከታተሉን ግብዣችን ነው። በድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት ነው። ይህ ድርጅት ሀገር ወዳድ በሆኑ ኢትዮጵያውያን የተቋቋመና የሚመራ በመሆኑም የሀገር ጉዳይ ያገባኛል፣ ይመለከተኛል በማለት ላለፉት 20 ዓመታት የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። የኮሮና ቫይረስ ወረርሽኝ በዓለማችን ከፍተኛ ሀብት፣ ኢኮኖሚ፣ የተደራጀ ሕክምና ተቋማትና በቂ የሰለጠነ የሰው ኃይል አላቸው የሚባሉ ሀያላን ሀገራት መቋቋም ስላልቻሉ በፍጥነት እያጠቃቸው ይገኛል። ይህ አስከፊ በሽታ በኢትዮጵያ ያለው ቁጥርም ምንም እንኳን ከሌሎች ሀገሮች ጋር ሲነጻጸር ከፍ ያለ ባይሆንም በህብረተሰቡ የአኗኗር የማህበራዊና ኢኮኖሚያዊ ሁኔታ አንጻር ሲታይ በአጭር ጊዜ ውስጥ በማሻቀብ በህብረተሰቡም ሆነ በመንግስት ደረጃ መቋቋም ከሚቻለው ደረጃ በላይ እንዳይሆን ስጋት ፈጥሯል። በመሆኑም ይህንን የተገነዘበው በድር ኢትዮጵያ ባዋቀረው ግብረ ኃይል አማካኝነት ዓለም አቀፍ የገንዘብ አሰባሰብ መርሃ ግብር ነድፎ የገንዘብ ማሰባሰቢያ ጥሪ አድርጓል። ታዲያ የሀገሬ ጉዳይ ይመለከተኛል የሚለው ይህ ድርጅት በዚህ ወቅት ለኢትዮጵያ አሳሳቢ የሆኑ ሁለት ጉዳዮች ላይ አንስቶ ቴሌኮንፈረንስም አካሂዷል። ኮሮናና እኔም ለሀገሬ በሚል በአባይ ግድብ ዙሪያ ውይይት አድርጓል። በኮንፈረንሱ ላይ በአሜሪካ የኢፌዴሪ ባለሙሉ ስልጣን አምባሳደር ፍጹም አረጋ፣ በተለያዩ የዓለም አቀፍ መገናኛ ብዙኃን ኢትዮጵያን ወክሎ ሽንጡን ገትሮ ስለ አባይ የሚከራከረውና የሚናገረው መሐመድ አላሩሲ፣ የእርሱን ንግግር ወደ አማርኛ ተርጉሞ በማቅረብ የሚታወቀው ኡስታዝ ጀማል በሽርና የበድር ኢትዮጵያ የቦርድ አባላት ብሎም ሌሎች አካላትም ተሳታፊ ሆነውበታል። ሙሉ የኮንፈረንሱን ፕሮግራም እንዲህ አዘጋጅተንላችኋል። በድር ኢትዮጵያ በዚህ አስጨናቂ የኮሮና ቫይረስ መከሰትን ተከትሎ ወገንን ለመደገፍ እያከናወነ የሚገኛቸውን ስራዎችን በቦርዱ ሊቀመንበር ኡስታዝ አብዱል ቃድር መሐሙድ አህመድ በኩልም እንዲህ ቀርቧል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡር አምባሳደር ፍጹም አረጋ፣ በአሜሪካ የኢፌዴሪ ባለሙሉ ስልጣን አምባሳደር፣ ውድ ወንድም መሐመድ አልአሩሲ አኸል ዐዚዝ የፖለቲካ ተንታኝ፣ ኡስታዝ ጀማል በሺር የሰላም ፋውንዴሽን ኢማም፣ እንዲሁም በዚህ ፕሮግራም ላይ ፕሮግራሙን ባዘጋጀው በበድር ኢትዮጵያና በራሴ ስም ላመሰግናችሁ እወዳለሁ። ዛሬ የተገናኘንበትን ቀን ልዩ የሚያደርገው ለነጋሺ መስጊድና እስላማዊ የምርምር ማዕከል መገንቢያ የሚውል የመሬትና የካርታ ርክክብ የተደረገበት ዕለት በመሆኑ ነው። ለጠቅላይ ሚኒስትር አብይ አህመድና ለኢንጂነር ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ የገቡትን ቃል በዚህ በተከበረ የሮመዳን ወርና ሰሞኑን በምናከብረው የኢድ አልፈጥር ዋዜማ ተፈጻሚ እንዲሆን በማድረጋቸው ምስጋናችን የላቀ ከመሆኑም ባሻገር ደስታችንን እጥፍ ድርብ አድርጎታል። ስለዚህም በድጋሚ እናመሰግናለን እንላለን። ለዚህ እቅድ መሳካት ደፋ ቀና ያሉ የመጅሊስ አመራሮች፣ ይህን የሙስሊሙ ህልም ለተግባር እንዲበቃ ለአመታት የህይወት የአካልና ዘርፈ ብዙ የሆነ መስዋዕትነት ለከፈሉ ሁሉ ትግላችሁ ፍሬ አፍርቷልና እንኳን ደስ ያላችሁ ለማለት እንወዳለን። በአሁኑ ወቅት የተከሰተው የኮሮና ቫይረስ ዓለማችንን እያመሰ ባለበት ወቅት እኛም ለወገን ደራሽ ወገን ነው በማለት በድር ኢትዮጵያ autonomous የሆነ ግብረ ኃይል አዋቅሮ በበድር ጥላ ስር ያሉ community ዎች፣ ከበድርም ውጭ ያሉ community ዎችና ግለሰቦችን አስተባብሮ ይህንን ጅምላ ፈጅ ከሆነ ወረርሽኝ ወገኖቻችንን ለመታደግ የገንዘብ ማሰባሰብ መርሃ ግብር ጀምሮ አሁን ወደ ማጠቃለሉ እየተጠጋ ነው። ይህ ቀለም፣ ዘር፣ ሃይማኖትና ጾታ በማይለይ ወረርሽኝ ሳቢያ ተጋላጭ በሆነ መንገድ ለተጎዱ ወገኖቻችን ገንዘቡ በአስቸኳይ እንዲደርስ በማሰብ ገንዘቡ በአዲስ አበባ መጅሊስ በኩል እንዲተላለፍ ተደርጓል። ከኛ ቀደም ሲል በዚህ ተግባር እንቅስቃሴ በጀመሩ እንደ ግሎባል አሊያንስ እና በኤምባሲዎቻችን በኩል አባሎቻችን የተሳተፉ ስለሆነ አሁንም እኛ ያቋቋምነው ግብረ ኃይል የገንዘብ ማሰባሰቡን አጠናቀቀ ቢባልም እንደ ዜጋ ተከፍቶ ባሉ የኤምባሲዎቻችን የሂሳብ ቁጥርና በመሰል ድርጅቶች አማካይነት ይህንኑ የገንዘብ ማሰባሰብ ፕሮግራም እንደምንቀጥል ለማረጋገጥ እንወዳለን። ይህን አስመልክተን ከሳምንታት በፊት ባደረግነው ውይይት አምባሳደር ፍጹም ተገኝተው በጉዳዩ ዙሪያ በቂ ግንዛቤ የሰጡን ሲሆን ዛሬም ለቀጣይ ውይይት ካለባቸው የስራ ጫና ፕሮግራማቸውን አጣበው በመካከላችን ስለተገኙ በድጋሚ ልናመሰግናቸው እንወዳለን። የዛሬው ውይይታችን በኮሮና ቫይረስ ዙሪያ ብቻ ያተኮረ ሳይሆን እኔም ለሀገሬ በሚል መርህ ለሀገር፣ ለወገን አለኝታ ለመጪና ለምንመኘው ብሩህ ተስፋ ስለሆነው የህዳሴ ግድብ ዙሪያም እንወያያለን። በዚህ ጉዳይ እየተካሄደ ያለውን እንቅስቃሴ ሁላችንም እየተከታተልነው ቢሆንም በዲፕሎማሲው መስክ ጉዳዩን በቅርብ ከሚከታተሉ አንዱ የሆኑት አምባሳደር ፍጹም ይህን አስመልክተው የሚሰጡንን ማብራሪያ በጉጉት እየጠበቅን በህዳሴው ግድብ ዙሪያ በአረቡ ዓለም እንደ ትልቅ ክፍተት የሚቆጠርብንን የሚዲያ ሽፋን ለመሙላት በራሱ ተነሳሽነት በአልጀዚራ እና በሌሎች የአረብ ሚዲያዎች የግድቡን ዓላማና የኢትዮጵያን ተፈጥሯዊና ህጋዊ መብት ደጋግሞ ያብራራ፣ ሌላው ወገን የሚነዛውን ከእውነት የዘለለ ኢትዮጵያ ውሃ የማግኘት መብታችንን ልትገድብብን ነው የሚለውን ስሞታና ፕሮፓጋንዳ በመረጃ ያስተባበለ በኢትዮጵያና በአረቡ ዓለም ከፍተኛ እውቅና እያገኘ የመጣው ወጣት የፖለቲካ ተንታኝ መሐመድ አልአሩሲ ዛሬ በመካከላችን በመገኘቱ በዚህ አጋጣሚ ምስጋናችንን ልናቀርብለት እንወዳለን። መሐመድ አልአሩሲ በአረቡ ዓለም ሚዲያዎች ያደረጋቸውን ውይይቶችና ክርክሮች አረብኛ ለማንናገር ወገኖች በመተርጎምና ከፍተኛ አስተዋጽኦ ያበረከቱትን ኡስታዝ ጀማል በሺርን የሰላም ፋውንዴሽን ኢማም ዛሬም ለተመሳሳይ ትብብር በመካከላችን ስለተገኙ ምስጋናችንን እያቀረብን አሁን መድረኩን ለቀጣይ ተጋባዦች እለቃለሁ። ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላሁ ኸይረን።
ዛሬው አጀንዳ ሁላችሁም flyer ላይ እንደተመለከታችሁት ሁለት አጀንዳዎች ናቸው። የመጀመሪያው ያው የኮቪድ-19 ርብርቦሽ ሀገርም ሆነ በውጭ ሀገር የሚደረጉትን እና በአሁኑ ሰዓት ከምን ደረጃ ላይ እንዳለ በተመለከተ ክቡር አምባሳደር ማብራሪያ ይሰጡናል። በሁለተኛ ደረጃ መጨረሻ አካባቢ ጥያቄም ካለ በመጠኑ ቢሆን በሁለተኛ ደረጃ የያዝነው የህዳሴውን ግድብ ጉዳይ በተመለከተ ሲሆን በዚህ ዙሪያ ወንድማችን መሐመድ አላሪሲ ትንታኔውን ያቀርብልናል። ሁላችሁም እንግዲህ እንደምታውቁት የእሱ ስራዎች ወደ አማርኛ በመተርጎም ትልቁን ስራ እየሰራ ያለው ኡስታዛችን ጀማል በሽር ከኛ ጋር ነው። ዛሬም እንግዲህ የእሱን ትንተና ከሱ አንደበት እናዳምጣለን። ስለዚህ አሁን ቀጥታ ወደ ክቡር አምባሳደር እድል እንሰጣለሁ። እንኳን በድጋሚ እንኳን በሰላም መጡ አምባሳደር።
እጅግ አመሰግናለሁ። እንግዲህ በቅድሚያ ያው ብዙ ተሳታፊዎች እዚህ ስለምትገኙ አጠር አድርጌ ለማቅረብና ውይይት መልክ እንዲሆን ማድረግ በማሰብ አጠር ማድረግ እፈልጋለሁ። ሰላም አለይኩም ለሁላችሁም። የተከበራችሁ የበድር ኢንተርናሽናል የቦርድ ሊቀመንበር ወንድም አብዱልቃድርና አመራሮች፣ ወንድም ኡስታዝ ጀማል በሽርና የተከበራችሁ ሰላም ፋውንዴሽን አመራሮች፣ የተለያዩ የሙስሊም አደረጃጀት አመራሮች፣ እንዲሁም ሀገር ፍቅር በመነጨ በተቆርቋሪነት በቁጭት የምናውቀው ወንድማችን ሪሲ የወጣት ተምሳሌት፣ እንዲሁም ሌሎች ተሳታፊዎች ይህንን መድረክ በማመቻቸት በዚህ መድረክ ላይ እንድገኝና በሁለት ዋና አገራዊ ወቅታዊ ጉዳዮች ላይ አጠር ያለ ነገር እንዳቀርብ በውይይትም እንድሳተፍ ስለጋበዛችሁኝ ከልብ አመሰግናለሁ። በተለይ ይህንን በማመቻቸት ኃላፊነት የወሰዳችሁ አመራሮች እጅግ አድርጌ አመሰግናለሁ። የቅዱስ ረመዳን የጾም ወቅት ላይ ሆናችሁ በዚህ አስከፊ የኮሮና ቫይረስ ስርጭት ምክንያት ጾሙ ላይ ተጽዕኖ እንዳለው የሃይማኖቱ ስርዓት በሚፈቅደው መንገድ ሁሉም ሰው እየተገናኘ የሚገባውን ማድረስ የሚቸገርበት ሁኔታ ቢሆንም ይህን ተቋቁማችሁ ተግባራችሁንም እያከናወናችሁ እንዲሁም ደግሞ አገራዊ ታላላቅ ጉዳዮችንም በዚህ መልክ ለማስኬድ ለምታደርጉት ጥረት ትልቅ አክብሮት አለኝ። ከኮሮና ቫይረስ ጋር በተያያዘ ቅድም በመግቢያው ላይ እንደተገለጸውም ህብረታችሁን፣ አንድነታችሁን በተግባር በአጋርነት ብቻ ሳይሆን ካላችሁ ላይ ካፈል አገር ቤት እየረዳችሁ ያለውን እዚህም ሀገር አሜሪካን ሀገርም አሁንም ጭምር እየተደረገ ያለውን እንቅስቃሴ ትልቅ አክብሮት ሰጥተን ነው የምናየው። እኛም በአሁኑ ሰዓት ሁለት ትላልቅ በዚህ በኮሮና ቫይረስ ዙሪያ ነገሮችን ነው እያነሳን ያለው። በአንድ በኩል ምክንያት የሚሆኑ ነገሮች በሙሉ አስወግደን የሰው ልጅ በሰውነቱ ብቻ እያጠቃ ያለውን ቫይረስ በሽታ፣ ወረርሽኝ፣ እሱን ተከትሎ ሊመጣ የሚችል የኢኮኖሚ ጫና፣ ረሃብ፣ ይህን በጋራ እንሻገር። ይህን ለማድረግ አጋርነትን እንፍጠር። ገንዘብ ላይኖር ይችላል፣ መልካም አስተሳሰብ ግን እንዲኖረን እናድርግ። ላለመተባበር ያሉ ሰበቦች ሙሉ እናስወግድ። ምንድነው ላለመተባበር ምክንያት የሚሆኑ? ምንም ነገር ሊኖረን አይገባም። ድንበር የማያውቅ፣ ሃይማኖት የማያውቅ፣ ብሔር የማያውቅ፣ ፖለቲካ የማያውቅ፣ ስልጣን የማያውቅ፣ ሀብት የማያውቅ ያገኘውን የሰው ልጅን ብቻ እያሳደደ እንደ እምነቱ ብቻ ያለ ነገር ተባብረን ማጥፋት አለብን ነው የመጀመሪያው። በዚህ ጉዳይ ላይ ሁሉም ሰው አንድ እንዲሆን፣ ህብረት እንዲያደርግ፣ እንዲግባባ ነው። በሁለተኛ ደረጃ ደግሞ በዚህ በአሜሪካን ሀገር እንኳን 36 ስራ አጥቷል። በርካታ ቢዝነሶች ስራ ውጭ ሆነዋል። የኢትዮጵያ community የሚያንቀሳቅሳቸው በርካታ ቢዝነሶች ሳይቀሩ ማለት እነዚህ ቢዝነሶች ከስራ መውጣት እዚህ ሀገር ያለውንም አገር ቤት ያለውንም ወገን ይደግፍ የነበረው ነገር ተቋርጧል። Remittance ኡ በሚገርም ሁኔታ። ስለዚህ አንዱ ሀገር የተሻለ ሆኖ ሌላው ሀገር ደግሞ በባሰ ሁኔታ ሆኖ አንዱ ለሌላው እንዲረዳ እንኳን እድል በማይሰጥ ሁኔታ ዓለም በአንድ ወቅት ነው እኩል እየተመታ ያለው። አንዳንዶች ኢትዮጵያ ውስጥ ያለው የወረርሽኝ ደረጃ አነስተኛ ስለሆነ በኢኮኖሚ ብዙም ጫና እንዳልደረሰ የሚያስቡ አሉ። የዓለም እንቅስቃሴ ሲቆም የፋብሪካ ጥሬ እቃዎች እየመጣ አይደለም። የ import export ስራው እየተሰራ አይደለም። የ airline industry የሚባለው እንደ ኢንዱስትሪ እያከተመለት ነው። ቱሪዝም አብሮ ተመትቷል። Informal sector ኡ እንደዚሁ የሚገዛው እያጣ ነው። እንደ ኢትዮጵያ አይነት በከፍተኛ informal sector የሚተዳደር ህዝብ ያለበት መርካቶን ማየት ነው፣ ገበያዎቻችንን ማየት ነው። በከፍተኛ ሁኔታ እየተጎዱ ነው። ይህ በሆነበት ሁኔታ ትልቁ ትልቁ ማድረግ የሚገባን ነገር ህብረታችንን ማጠናከር ነው። የሚችል ከዚህ ውስጥ ልቦናው ስለሚያውቅ፣ በጣም ቢቸገር ደግሞ በህብረት አሁን እንደምታደርጉት አነስተኛ ገንዘቦችን አጠራቅሞ ሻላ ለመስጠት የሚችለውም እዛው ላይ ተደርቦ አገርን በቫይረሱም በረሃብም እንዳይጎዳ፣ ወገን እንዳይጎዳ መታደግ ነው እና ይህንን አጠናክረን መቀጠል ነው ማለት ነው። የታላቁ ህዳሴ ግድብን በሚመለከት ወደ ኋላ ታሪክ አልሄድም፣ ብዙ ዝርዝሮች ውስጥ አልሄድም። ምናልባት እኔ እዚህ አሜሪካን ሀገር ባለሁበት በቅርቡ የተደረጉ update ኦችን አነስተኛ ነገር ጠቁሜ በጥያቄ መልክ የሚነሱ ካሉ ወደዛ ልመለስ እችላለሁ። ኢትዮጵያ ለረጅም ጊዜ የአባይ ወንዝ ተጠቃሚ ሳትሆን ቀርታለች። በተደጋጋሚ የዚህ የተፈጥሮ ሀብቷ ተጠቃሚ ለመሆን ያደረገችው ጥረት ህዳሴ ግድብን በመገንባትም ከዛ ለመገንባት ባደረገችው ጥረት ሁሉ ለዛ ፋይናንስ የሚሆን ምንጭ እንዳታገኝ በተለያዩ ዘዴዎች እንቅፋት ሲገጥማት ቆይቷል። ከዓለም ባንክ፣ ከሌሎችም multilateral እና bilateral አካላት ብድርም እርዳታ አግኝታ እንዳትሰራ እንቅፋት በዝቶባታል። አይደለም ህዳሴ ግድብን የሚያክል ከዛ በፊት በተሞከሩ የተለያዩ ልማቶች፣ አነስተኛ ልማቶችም ምንም ነገር እንዳታገኝ የሆነችበት ሁኔታ አለ። በዚህ የተነሳ መላው ህዝብ የራሱን ጥሪት አዋጥቶ ገጠር የሚኖሩ እናቶች ሳይቀር መቀነታቸውን ፈተው ያላቸውን አንድ ከብት ሸጠው፣ እኔ እንደ አንድ የመንግስት ሰራተኛ በ2 ዓመት ጊዜ ውስጥ የ2 ወር ደሞዜን ሰጥቻለሁ። እንግዲህ በዚህ መልክ በስጦታ ይሰጣል፣ ቦንድ የገዛ አለ፣ እስከ 5 ዓመት ደሞዙን ይሰጣል። ስለዚህ በኢትዮጵያውያኖች ህዝብ ጥሪት በትብብር እየተገነባ ያለ፣ መንግስት ደግሞ ቢጨምርበትም ከታክስ ሰብስቦ ከህዝቡ ሰብስቦ ያመጣው ነው። ስለዚህ የህዝቡ ሀብት በሆነ መንገድ በምንም መንገድ በሱዳንና ግብጽ ላይ እንደሚባለው በተለይ በግብጽ እየተቀነቀነ እንዳለው አይነት ጉዳት በማያደርስ ደረጃ እንደውም እነሱን በሚጠቅም ጉዳት ሁኔታ። እንዴት ነው የሚጠቅማቸው? ሱዳን በተደጋጋሚ በጎርፍ የምትጠቃ ሀገር ነበረች። በተለይ ክረምት ላይ። በዚህ ወቅት በጎርፍ በርካታ ህዝብ ይሞትባታል፣ እርሻዎች ከጥቅም ውጭ ይሆኑባታል። እንደዚሁም ግብጽ ራሷ አመቱን ሙሉ የተመጣጠነ ውሃ የምታገኝበት እድል አልነበረም። ይህ መገደቡ በሌላ አነጋገር አመቱን ሙሉ የተመጠነ ውሃ ሱዳንና ግብጽ እንዲያገኙ የሚያደርግ ለነሱም ጭምር ሲባል የተገነባ እንደ ባንክ ልንቆጥረው እንችላለን። የውሃ ባንክ አድርገን ልንወስደው እንችላለን። በድርቅ ጊዜ ሳያቋርጥ የሚወርድላቸው ማለት ነው። ኢትዮጵያ ያለችው ከፍተኛ ቦታ ላይ ስለሆነ በተነጻጻሪ በትነት ጭምር ያልቅ የነበረውን ውሃ የሚያድን፣ ሳይንቲስቶቹ ሲገልጹት በምን ያህል ቢሊዮን cubic water እንደሚያተርፉ በሰነድ ሁሉ የተቀመጠ ነው። ይህ ሁሉ ስለሆነ እነሱም ጭምር ከፍለው አዋጥተው ሊገነባ ይገባ የነበረው ግድብ ኢትዮጵያ በህዝቦቿ አስተባብራ ገንብታ ስታበቃ ግብጽ ይሄን መገንባት በፊት በተለያየ መልክ ፋይናንስ እንዳታገኝ፣ አሁን ደግሞ ግድቡ ውሃ እንዳይዝ፣ ይሄ የሚሆን ከሆነ ግብጽ ላይ የህልውና ችግር ይፈጠራል በሚል በ2015 ከተስማሙበት ሶስቱ ሀገሮች Declaration of Principles በሚል ከተስማሙበት መርህ ውጪ በሆነ ዓለም አቀፋዊ ይዘት እንዲኖረው international ነገር እንዲኖረው December 19 ወደ UN በመውሰድ ከዛ international community ድጋፍ ያርግ በሚል አሜሪካን፣ ዓለም ባንክን እንዲገቡበትና ኢትዮጵያ ደግሞ እንደ ወዳጅ አካላት ገለልተኛ ብቻ ሆነው እንዲገቡ ይህን ጉዳይ እንዲቋጭ ካላት ፍላጎት ተነስታ፣ ያም ቢሆን ደግሞ Declaration of Principles ን በማይጥስ መንገድ እዛ ላይ በተቀመጠው መሰረት ዝርዝር የውሃ ሙሌትና ኦፕሬሽን በተመለከተ በ9 ዙር ውይይት መጠናቀቅ አለበት ይል ስለነበረ በዛ 9 ዙር ውይይት technical ውይይት ሳይጠናቀቅ ምንም ነገር ሊደረግ እንደማይገባ ኢትዮጵያ አስቀምጣ፣ ይህንን ያደረገችው እዚሁ አሜሪካን ውስጥ ፕሬዚዳንት ትራምፕንና ከዛም ቀጥሎ የገንዘብ ሚኒስትሩን ባገኘችበት ወቅት የተነሳ ነው። ያኔ የተካሄዱት ውይይቶች ከዘጠኙ አምስት ብቻ ስለነበሩ አራቱን እንድንጨርስ ኢትዮጵያ ጠይቃ እነዛ አራት ዙር ውይይቶች በቅደም ተከተል በየዋና ከተሞቹ ይዞር ስለነበረ በሶስቱ ዋና ከተሞች በዛው መርህ መሰረት በአዲስ አበባ፣ ከዛ በካይሮ፣ ከዛ በካርቱም፣ መጨረሻ በአዲስ አበባ አራት ዙር ተደርጎ በጣም መለስተኛ የሆነ progress ብቻ በማድረግ ሊቋጭ ሳይችል ሲቀር ጉዳዩ እንደገና ገለልተኞቹ ባሉበት ውይይት ተካሂዶ እዛም ደግሞ ሶስት ዙር የፈጀ ነበር። መስማማት የማያስችል ሁኔታ ሸፍጥ የተሞላበት አካሄዶች እንዳሉ በመረዳታችን የመጨረሻ consultation ሰፋ ያለ አገር ቤት ለማካሄድ በተዘጋጀበት ወቅት ያው በሚዲያ እንደምታውቁት ኢትዮጵያ ባልተገኘችበት ያው ፍርደ ገምድል የሆነ ውሳኔ ገለልተኛ የሆነ አካል ሊሰጠው ገለልተኛ አካል የማይጠበቅ ውሳኔ የሚመስል ነገር ይፋ ያደረጉበት ሁኔታ ነበር። ስለዚህ ይሄ ያው ግብጽ ከመጀመሪያ ጀምሮ በዚህ መንገድ በተጽዕኖ አስጨርሳለሁ በሚል ስትሰራ የነበረና ይህን ደግሞ በ international PR በማስደገፍ በርካታ ውሸቶችን በመልቀቅ ለማሳመንና ይህ ግድብ የሚገደብ ከሆነ ግብጽ የምትባል ሀገር አትኖርም፣ existential ነው የዚህ ግድብ ጉዳይ በሚል የተሳሳቱ ነገሮችን ስታደርግ ቆይታለች። ኢትዮጵያ አሁንም ይሄ ነገር political አይደለም፣ ይሄ ነገር ቴክኒካዊ ነው፣ በቴክኒካዊ መጨረስ እንችላለን ብላ ስታሳምን ለማሳመን ምክንያታዊ የሆኑ ሀሳቦች ስታቀርብ ቆይታለች። ግብጽ ደግሞ ይሄ ነገር ፖለቲካዊ ነው በሚል በምክንያት መተማመን የሚገባንን የውሃው አለቃቀቅ፣ ውሃው ስንት ሲሆን ስንት እንያዝ፣ ውሃው ስንት ሲሆን ደግሞ ወደ ታች የሚወርደው መጠን ስንት ይሁን፣ ይሄ በሳይንስ የሚረጋገጥ ጉዳይ ሆኖ ሳለ በተድበሰበሰ መንገድ political ነው በሚል የተደረገው አካሄድ እስከ መጨረሻ ትክክል አይደለም በሚል በጽናት ትገኛለች። ስለዚህ ኢትዮጵያ አሁንም የራሷን መብት ማስከበር የሌሎችን መብት ደግሞ ለማክበር ከመቼውም ጊዜ በላይ ለመስራት የወሰነችበት ጊዜ ላይ ነው የምትገኘው። የክቡር ጠቅላይ ሚኒስትር አመራርም ይህንን በጽናት ይዞ እየቀጠለ ነው ያለው። ስለዚህ በአሁኑ ሰዓት እንደገና ይህን ጉዳይ ወደ ተባበሩት መንግስታት በአቤቱታ መልክ አቅርባ በአጋጣሚ በትላንትናው ዕለት የተባበሩት መንግስታት ዋና ጸሐፊ በጽህፈት ቤታቸው በሰጡት መግለጫ ሶስቱ ሀገሮች Declaration of Principles በተስማሙት መሰረት ሰላማዊና ሶስቱንም ሀገሮች ተጠቃሚ በሚያደርግ አግባብ እንዲፈጸም ብለው ምላሽ የሰጡበት ሁኔታ አለ።
حياكم الله جميعا، مرحبا بكم يا أبناء الوطن. والله كم أنا سعيد بهذه الإطلالة المباركة لهذه الوجوه المباركة. أشكركم على هذه الاستضافة وعلى هذا الجمع المبارك وفي هذه الليالي المباركة. أنا سعيد أيما سعادة بلقاء أبناء وطني الذين هم سفراء في الحقيقة للقيم والمبادئ والأخلاق الإثيوبية الرفيعة.
ወንድሞቼ በጣም ወዳችሁ ማከብራችሁና ኢትዮጵያዊነቴን የሚያነሳሱ የሆኑ ስሜቶቼን የምትነካኩኝ የሆናችሁ ታላላቅ ሰዎች ባላችሁበት ስለተገኘሁኝ ከልቤ በጣም በጣም ደስተኛ ነኝ። እናም ስላገኘኋችሁ እና ለዚህም እድል ስላበቃችሁኝ ከልቤ አመሰግናችኋለሁ። እንዲሁም የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ ስለኔ የተናገሩትን ጀማል እኔ ነግሬው ነበር፣ በ text ላይ በተወሰነ ደረጃ እየተረጎምኩለት ነበርና ለኔ ያላቸው አመለካከት እንዲሁም ደግሞ በዚህ በአሜሪካ የሚያደርጉትን ጥረቶች ሁሉ በተለያዩ ሚዲያዎች እናያለን እና በጣም በጣም የሚደነቁ የሆኑ ታላላቅ ስራዎች እየተሰራ ነውና ከልቤ ላመሰግነው እወዳለሁኝ አምባሳደርን በተለይ። እናም በአጠቃላይ የኔ ምኞት ኢትዮጵያ ከዚህ ከግድቡም ይሁን ከሌሎቹ resource ኦቿ ተጠቅማ የተሻለ እና በጣም ጥሩ የሆነችና የምንኮራባት ሁላችንንም የምታቅፈን ሁላችንንም የምታስደስተን የሆነች የተሟላች የሆነች ሀብታም ሀገር እንድትሆን ከልቤ እመኛለሁ ያለው።
أشكر صوتي ولساني الثالث وهو الشيخ جمال بشير الذي أدخلني إلى قلوب الإثيوبيين.
ድምጼን ለሌሎች በማድረስና ኢትዮጵያኖች ሁላችሁም ጋር እንድገናኝ ትልቅ ምክንያት የሆነውን ወንድሜ ጀማል በሽርን አመሰግነዋለሁኝ። ምክንያቱም በሱ ምክንያት በጣም ብዙ ወንድሞችን እንድተዋወቅ እንደዚሁም ደግሞ በተለያዩ ሰዎች በኩል የተለያዩ በስራዬ ላይ እርዳታ እንዳገኝ ምክንያት ሆኖልኛልና ከልቤ አመሰግነዋለሁ ካለ በኋላ በአጠቃላይ የማደርጋቸው ነገሮች ለአባይ እና አባይን በተመለከተ የማደርጋቸው ስራዎች በሙሉ ኢትዮጵያን ከበለጸጉ አገሮች ተርታ ተሰልፋ የማየት ጉጉቴ በጣም ትልቅ ከመሆኑ ነውና ይህንንም ደግሞ በቅርቡ አይቼው ህይወታችን የተሻለና አገራችንም የተሻለ ደረጃ ላይ ተሰልፋ እንዳያት ምኞቴ ነው ይላል።
تحدثت مثل ما ذكرت لكم عن سد النهضة لأنها كانت نقطة الانطلاقة التي بدأت بها هذه المسيرة المباركة إن شاء الله.
ይህንን ስራ በምሰራበት ወቅት በጣም ትልቁ ያነሳሳኝ ጉዳይ እንደ ኢትዮጵያ በተለይ በአረቡ ዓለም ላይ የሚነዛው የሆነ እና የሚነገረው የሆኑ ከአባይና የአባይ ልጆች ሀገራችንና እንደዚሁም ህዝቦቿንም ጨምሮ ክብራቸውንና ሉዓላዊነታቸውን የሚነካ የሆነ ያላሰቡትና የማይፈልጓቸው የሆኑ ነገሮችን በሙሉ እነሱ እንዳደረጉም እንደሰሩም እየተደረገ የስም ማጠልሸት ስራዎች በጣም በአረቡ ዓለም ላይ ሲካሄድ መስማቴና በዛ በተቃራኒው ደግሞ ከኢትዮጵያ በኩል ሆነ ከሌላው ዓለም ላይ በራሳቸው ቋንቋ ለእንደነዚህ አይነት ነገሮች በሙሉ በቂ ምላሽ የሚሰጥ የሆነ ምንም አይነት ተመጣጣኝ የሆነ ድምጽ ባለመስማቴ ያንን ድምጽ እኔ መሆን አለብኝ ብዬ ተነስቼ የምችለውን ያህል እያደረግኩኝ እገኛለሁኝ። እናም እምነቴ የሁላችሁም ደግሞ እምነት እንዲሆን የምፈልገው ኢትዮጵያ በአሁኑ ሰዓት ቅድምም አምባሳደር እንደጠቀሱት ነው የግብጽ የግድቡን ወይም የውሃውን የአባይን ግድብም ይሁን የአባይን ውሃ በመጠቀም ደረጃ ከ80% በላይ የሆኑ የሀገሯ ነዋሪዎችን ህይወት ነው የምታድነው። እነዚህ ቁጥራቸው በጣም የበዛ የሆኑና በግብጽም ሆነ በሌሎቹ ዓለም ያን ያህል ቦታ ያልተሰጣቸው የሆኑ ህዝቦች ድምጽ ያስፈልጋቸዋል። እንደዚሁም ደግሞ በጣም ጠንካራ የሆነ አቋም ወስደን በዚህ ጉዳይ ላይ ሊከፈል የሚገባውን ሁሉ መስዋዕት ከፍለን ሀገራችን ካለችበት የተለያዩ የኢንዱስትሪም ይሁን የማንኛውም ኋላ ቀርነት ወደ ላይ ልናነሳት የምንችለው በዚህ መንገድ መሆኑን ሁላችንም ልናምንና ልንሰራ ይገባል። ይሄ ነው ስሜቴ። ይሄንም ነው እንድሰራ እየጣርኩ ያለሁት። በአጠቃላይ ከዚህ አጠር አድርጌ ሁላችንም ልናስብበት የሚገባው ነገር ነው ብዬ የማስበው ኢትዮጵያ እንደ ሀገር በጣም ሉዓላዊነቷን አስከብራ የቆየችና ታላቅ ሀገር መሆኗን አምኖ በተቃራኒው ከሌሎች የሚሰጣት ስሞችና በሌሎች የምትታይበት የሆነ የንቀት አይኖች በድህነት በመሳሰሉት የምትገለጸውን ኢትዮጵያ ወደ ጎን ትቶ ያላትን ሉዓላዊነትና ያላትን ክብር ልባችን ውስጥ አስቀምጠን በኢትዮጵያ የተደረጉ ታላላቅ ገድሎችን እያሰብን ከዛ ውስጥም አንዱ የኢትዮጵያ ማለት የበፊት የሙስሊሙን ስደተኞች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ጀምሮ አቅፋ የያዘች ማንንም የማትገፋ የሆነች አገር እንደሆነች አምነን አንገታችንን ቀና አድርገን መሄድ የምንችል ሰዎች መሆን አለብን። ሌላው በማንኛውም ሁኔታ በሄድንበት አካባቢ ሁሉ የሀገሯ አምባሳደር እንደሆነን አስበን በጸባያችንም በማንኛውም ሁኔታችን ኢትዮጵያዊ ኢትዮጵያዊ መሽተትና መልካም ገጽታዋን ለዓለም የምናሳይ ጥሩ የሆኑ ሰዎች መሆን አለብን። እዚህ ቦታ ላይ አንዳንድ ቴክኒካዊ የሆኑ ዝርዝሮችን እንዳልሰጥ አጠገቤ የኢትዮጵያ አምባሳደር ፍጹም አረጋ አሉ። እሳቸው በጉዳዩ ላይ በጣም ጥልቅ የሆነ እውቀትም ሆነ እንደዚሁም ስሜቱ እንዳላቸው ስለማቅ ያንን ተወት አድርጌው በአጠቃላይ ግን ሁላችንም የሀገራችን አምባሳደሮች እንደሆንን ልናስብና ልንጥር ይገባል። እናም የተቻለንን ያህል በዚህ ጉዳይ ላይ እውቀቱን መጨመር አለብን። እንደዚሁም ደግሞ የሚገባውን ሁሉ ነገሮች ማድረግ አለብን። በመጨረሻ ያው ከትርጉም ጋር ስለሆነ የረዘመ እንደ ማጠቃለያ ልሰጠው የምፈልገው ነገር በሁላችንም ያው አምባሳደሮች ነን ብለናል። ነገር ግን ደግሞ በተለይ በአሜሪካ የኢትዮጵያ አምባሳደር ሆነው የተሾሙት ከዚህ በፊት በኢትዮጵያም ባሉበት ጊዜ እንዲሁም አሁንም እያደረጉ ያሉት ትግል በጣም ከፍተኛ ነውና በዓለም ላይ ታላቅ አገር ተብላ ከምትታወቀው ከሆነችው ከአሜሪካ አገር ነው ያሉትና ያንን የመሰለ resource ተጠቅመው እናንተን እዛ ባላችሁበት አካባቢ mobilize አድርገው ሁሉንም ኃይል ተጠቅመው በዚህ ጉዳይ ላይም ሆነ በሌሎች የኢትዮጵያ ጉዳዮች ላይ የበለጠ ስራ እንደሚሰሩ ተስፋ አለኝ። በዛ ላይ በርቱ እላለሁኝ። ሌሎቻችንም ብንሆን ሁልጊዜም ቢሆን ኢትዮጵያዊነታችን የሚያኮራንና ታላቅ ስፍራ የሚያሰጠን እንጂ ዝቅ የሚያደርገን ስላልሆነ ያንን በደንብ ተረድተን የምንችለውን ሁሉ ለሀገራችን ልንሰራ ይገባል። ሁላችሁንም በጣም አመሰግናችኋለሁ። እንደዚሁም ደግሞ ይህንን አይነት እድል በማግኘቴ በጣም ደስተኛ ነኝ። በዚሁ አበቃለሁ ብሏል ወንድሜ መሐመድ አልዓሩሲ።
እንግዲህ አሁን ከአሁን በኋላ የሚቀረን ምንድነው? በቀረቡት እንግዶቻችን ላይ ጥያቄ ከቤቱ ካለ እንቀበላለን። ከዛ ያው ማጠቃለያ እናደርጋለን ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ለተከበረው አምባሳደራችን ፍጹም አረጋ ጤና ይስጥልን፣ ሰላም ብያለሁ። እንዲሁም ሁላችሁም በዚህ ለተሳተፋችሁት በሙሉ ሰላም ብያለሁ። ጥያቄ እንኳን የለኝም፣ ግን ወንድሜ መሐመድ አልዓሩሲን በግሌ ለማመስገን ነው ወደዚህ ብቅ ያልኩትና ብዙ ጊዜ እከታተለዋለሁ በፌስቡክም በብዙ ነገርም፣ እንዲሁም በግል ደውዬም ሰላምታ አቅርቤለታለሁ። የሚሰራው ስራ ትልቅ ስራ ነው። እሱን ሰላምና thank you ለማለት ነው እድሉ ከሰጣችሁኝ። እንግዲህ በአረብ ሀገር በስራ በነበርንበት ጊዜ ከግብጾች ጋር በምንሰራ ሰዓት የአባይ ልጅ ኢብነ ኒል ብለው ነው ኢትዮጵያኖችን የሚጠሩን። ግን እኛ የምንመልስላቸው ምንድነው? እኛ ነው ቀድመን ውሃን አባይን ውሃ የምንጠጣው፣ የመጀመሪያዎቹ እኛ ነን በሚል ነው የምንመልስላቸው። እና ያው ያውቃሉ ይሄን ነገርና ወንድማችን መሐመድ አሩሲ ما قصرت، خليك رجال، خليك بطل، حياك الله إن شاء الله مقدما عيد مبارك، كل سنة وأنت طيب። ለወንድሞቻችን እዚህ ለተሳተፋችሁት ለኡስታዝ ጀማል በሽር እንዲሁም ለሌሎቹም እድሉን ስለሰጣችሁኝ ጀዛኩሙላህ ኸይር።
ፌስቡክ ላይ የተለያዩ የምስጋና መልእክቶች አሉ። ከዛ በፊት ግን ከራሴ ልጀምር። እኔ ማለት የምፈልገው ነገር አለ። በዛውም ወንድሜ መሐመድ አላሩሲን መጠየቅ እፈልጋለሁ። በቅድሚያ ለክቡር አምባሳደር ፍጹም አረጋ እንደ ሁልጊዜው ባገኘሁት መድረክ ሁሉ ስለእሳቸው ማንሳት እወዳለሁ፣ ደስ ይለኛል። ምክንያቱም ስራቸው ነው የሚያስነሳቸው። የሚያደርጉት ነገር ሁሉ እጅግ በጣም የሚከበር በጣም የሚመሰገን ስራ ነው። ዲያስፖራውንና መንግስትን በማገናኘት ለዲያስፖራው ስለ ሀገሩ ማንኛውም ወሳኝ ጉዳዮች ላይ እንዲሳተፍ በማድረግ ሁል ጊዜ የሚያደርጉት ጥረት በጣም የሚመሰገን ነው። በተፈለጉበት ቦታ ሁሉ ደግሞ እንደዚህ መጥተው ማብራሪያዎችን በመስጠት ከውጭ ካለው ህብረተሰብ ጋር የቅርብ ግንኙነት ማድረጋቸው እጅግ በጣም የሚያስመሰግናቸው ስራ ነው። ሁልጊዜም እናመሰግናቸዋለን። ምክንያቱም ሃይማኖቴም ሲያስተምረኝ አላህን ሰውን ያላመሰገነ አላህን አያመሰግንም ነው የሚለውና ጥሩ ስራ ሲሰራ ባየን ጊዜ ማመስገን መቻል አለብን። ምክንያቱም ለማበረታቻም ይሰጣል፣ የበለጠ ስራ እንዲሰራ ያደረጋል። በተጨማሪም ደግሞ ሁል ጊዜ ለመልካም ሰሪዎች ምስጋና ማቅረብ የተወደደ ነው የሚሆነው። ምክንያቱም ነቀፌታና ለሚሆኑ ማመስገን መቻል አለብን። በኢትዮጵያ አምባሳደር በኢትዮጵያ ኤምባሲ በኩል እንዲህ አይነት ስራ እኔ በፊትም እለዋለሁ እስከኖርኩበት ውጭ ሀገር እስከኖርኩበት ጊዜ በዚህ ጊዜ እንዳሉት እንደ ፍጹም አምባሳደር ፍጹም አረጋ አይቼ አላቅምና ለዚህ ነው በየመድረኩ ላመሰግናቸው የምፈልገው። አሁን አመሰግኖታለሁ። ይበርቱ፣ ይጠንክሩ፣ ሁላችንም ከጎን ሆነን። በመቀጠል ለወንድሜ መሐመድ አልአሩሲ የዲፕሎማት አርበኛ ነው የምለው። እንግዲህ ጀማል ትርጉሟን ያዝ ያዝ አድርጋ ጻፋት። አማርኛውም ከበድ ካለ አብሽር ኢንሻአላህ። የዲፕሎማት አርበኛ፣ ኢትዮጵያ ሀገራችን የምንወዳት ኢትዮጵያ ሀገራችን በምትፈልግ ወሳኝ ሰዓት ላይ ወሳኝ በሆነ ቦታ ላይ ቀርበህ ሀገርህን ወክለህ በስሜት የምትናገርባቸው መድረኮች ሁሉ በአሸናፊነት የምትወጣ በጣም በጣም በሳል የሆንክ ወንድማችንን በማግኘታችን እጅግ በጣም እኔ ደስተኛ ነኝ። ብዙ መድረኮች ላይ ያደረካቸው ውይይቶች ሁለት ሶስት ሆነው እኔ first of all በጣም የንግግር ችሎታህን ወይ ደግሞ የዲፕሎማሲ የእንደዚህ አይነት መድረኮች ላይ ችሎታህን እንዴት ነው ልታካብተው ከየት ነው ያመጣኸው የሚለው አንዱ ጥያቄ ነው። ሌላኛውና ዋነኛው ጥያቄ ወደዚህ እንትን አሁን ቅድም የተናገርካቸው ነገሮች አሉ። ብዙ ነገሮችን በተለይ በአረቡ አገር ላይ በተለያዩ የአረብ ሚዲያዎች ላይ including Egypt ሚዲያም ራሱ ቢሆን ህዝቡን የሚያነሳሱበት የተለያዩ ፕሮፓጋንዳዎች ኢትዮጵያን የማይወክሉ ነገሮችና ያለውን figure ወይም በግልጽ የሚታየውን ነገር ባልሆነ ነገር ተርጉሞ ሲያወሩ የነዛ ጥርቅሞች እንዳነሳ አንተ ወጥተህ እንድትናገር ስለ ሀገርህ እንድትቆም እንዳደረገህ በተናገርካቸው እንትኖች ላይ ሰምቻለሁ። ግን የትኛው ነች ዋናው point ቷ መጀመሪያ ላይ አሁንስ enough is enough፣ በቃ ይሄ ወጥቼ እኔም ለራሴ ሀገሬን ወክዬ በምችለው ነገር ማድረግ ያለብኝን ነገር ወጥቼ መናገር አለብኝ ያነሳሳችህ ነጥብ የትኛዋ ነች? ወይም የትኛዋ የበለጠ ወደዚህ መድረክ እንድትገባ የገፋፋ አንድ moment ኦች ካሉ እሱን በዚሁ እንድገልጽልን ነው። ከዛ ውጪ ግን ክቡር አምባሳደርም እዚህ መካከላችን አሉ። የኢትዮጵያ መንግስት ይህንን ወንድማችንን ከጎኑ ቆሞ ወደፊት ሊረዳው ወደፊት ሊያመጣው የሚገባ ወንድም ነው። እንዲህ አይነት ወንድሞች እሱ ብቻ አይደለም፣ ሌሎችም ካሉ ወደፊት መጥተው በተለይ በእንደዚህ በአረቡ ዓለም አካባቢ ያሉ በቋንቋም እንትን ሊሆን ይችላል ያልደረስናቸው ዲፕሎማት ስራ ያልተሰሩባቸው ቦታዎች ትልቅ ስራ ሊሰሩና እገዛ ሊያስፈልጋቸው የሚችሉ ወንድሞች ስለሆኑ ብርታትና እገዛ መደረግ አለበት እላለሁ። እነዚህ ናቸው የኔ ጥያቄዎች። በኋላ ተመልሼ እንግዲህ ፌስቡክ ላይ የኔን አስቀደምኩኝ ይቅር በሉኝ። ፌስቡክ ላይ ያሉትን ጥያቄዎች ደግሞ ተመልሼ አቀርባለሁ። ጀዛኩሙላህ ኸይር።
نعم، أشكره على حسن ظنه وأسأل الله أن يجعلني خيرا مما يظن وأن يغفر لي ما
ወንድሜ አብደላህ በመጀመሪያ እኔን በዚህ መልኩ በጣም በትልቅ ሁኔታ ማሰብህን በጣም አመሰግናለሁ። እናም እንደምታስበኝና ከምታስበኝ በላይ አላህ እንዲያደርገኝ እመኛለሁኝ ካለ በኋላ እኔ በዚህ ጉዳይ ላይ እንድነሳሳ ያደረጉኝ በጣም ብዙ ነገሮች ናቸው። ይሄ ነው ብዬ የምለው አይደለም። ከብዛቱ የተነሳ ሁላችንም እንደምናውቀው ከሀገር የወጣ ሰው በተለይ በአረቡ ዓለም ላይ በጣም በጣም ብዙ ጥሩ ያልሆኑ ነገሮች ይገጥማቸዋል እና ከእኛ አባቶቻችን ብንጀምር ቤተሰቦቼ ወደዛ ሀገር የህይወትን ለማስተካከልና የህይወታቸውን መስመር በገንዘብ በኩል ኑሯቸውን ለማሻሻል ብለው ወደ ውጭ ሀገር ከወጡት አንዱ ሰው ነኝ። እናም በህዝቦቻችን መሃል ጥሩ የሚገጥመው እንዳለ ሁሉ ግን አብዛኛው በጣም ጥሩ ያልሆኑ ነገሮች ነው የሚገጥሙት። ይህም ለኢትዮጵያ የአረቡ ዓለምም ሆነ ሌላው አካባቢ ላይ ለኢትዮጵያውያን ካለው ጥሩ ያልሆነ አመለካከት ነው። እና እኔም የኢትዮጵያ ፓስፖርት የመሸከም ግዴታ ስለነበረብኝና ተፈጥሮዬም ኢትዮጵያዊ ስለሆነ ይህንን ሀገሬን ማወቅ አለብኝ፣ ይህንን ሀገሬን መርዳትም አለብኝ ከሚል ጥሩ ስሜት ተነስቼ ኢትዮጵያም በሄድኩ ጊዜ እዛም እያለሁ የምችለውን አደርግ ነበር። ግን የቋንቋ ራሱ ደግሞ ችግርና የአማርኛ ቋንቋ ባለመቻሌና እንደገና ደግሞ በአረብኛ የተሰሩ የሆኑ እኔን ሊያግዙኝ የሚችሉ ምንም ስራዎች ብዙ ስራዎች ባለመኖራቸው በጣም ይከፋኝ ነበር። እናም ወደ አገሬ ወደ ኢትዮጵያ ተመልሼ ሌላው ቀርቶ ኢትዮጵያም ከገባሁ በኋላ በቋንቋዬ ሊያስተናግደኝ የሚችል የሆነ ማህበረሰብ በኢትዮጵያ ውስጥ የዚህ በአረብኛ ሌሎች የማስተማሩና በዚህ የማንቃት ስራ አስፈላጊነትን ካለመረዳታቸው የተነሳ እኔንም እንደ አንድ እንደዛው የአረቡ አንዱ አካል ቆጥረውኝ ችላ ብለውኝ እንደውም ቤታቸው ሁሉ አላስገባ ያሉ ጊዜ ነበር። ማለት መስሪያ ቤቶቹ በዚህ ጉዳይ ላይ ልረዳ ፈልጋለሁ ብዬ በተነሳሁበት ጊዜ ያለውን በዚህ ጉዳይ ላይ ያለውን ጥቅም ስለማያውቁ ያን ያህል ቦታ አልሰጡኝም እና በጣም ተቸግሬ ነበር ያለሁት። ግን አሁን አሁን ነገሮች እየተስተካከሉ ነው ያሉትና ይሄ በጣም የሚያስደስት ነገር ነው። ስለዚህ ሊያነሳሳን የሚችል ኢትዮጵያዊነታችን ሊነካኩ የሚችሉ ነገሮች ብዙ ናቸው። ይሄ ነው የምለው ነገር የለም።
እና ግን ሁሉም መልስ የሚሹና ልንሰራባቸው የሚገቡ ናቸው ነው።
اسمه
በኢትዮጵያ የአልጀዚራ የኢትዮጵያ አልጀዚራ office ወይም ቢሮ ወኪል የሆነው መሐመድ ጣሃ በጣም በጣም የረዳኝ ሰው ነው እና ከዚህ በኋላ በአልጀዚራም ሆነ ሌሎችን መንገዶችንም ከፋፍቶ አንተ ባለህ አቅምና ባለህ ችሎታ በጣም ውስጥህ ጠንካራ ነገርና ጥሩ እውነትን ስለማይ ይህንን ነገር ከዚህ በኋላ እንደፈለግ እንድታደርሰው የምችለውን ሁሉ እረዳሃለሁ ብሎ መጀመሪያ ላይ ቦታውን የሰጠኝ እሱ በመሆኑ በጣም እሱን ላመሰግንና እናንተም ይህን ነገር እንድታውቁ ፈልጋለሁ ይላል። ይህ ወንድማችን ኢትዮጵያዊው መሐመድ ጣሃ አውስትራሊያ ፓስፖርት የያዘ ሆኖ ግን አንድ ወንድም ኢትዮጵያ የተወለደ ነው ይላል። ሌላው እኔ በደንብ ውስጡን አላውቅም ብሎኛል። ግን ኢትዮጵያዊ እንደሆነ እኔ በሌላ በኩል ሰምቻለሁ። እና ይህ ወንድማችን እንደዚሁም ሌሎች በዚህ ጉዳይ ላይ ሊረዱ ዝግጁ የሆኑ ሰዎች ናቸው ለዚህ ያበቁኝና ይህንን ላመሰግን እወዳለሁ። በዚህ አጋጣሚ ለአረብኛ ቋንቋ እና አረቦች ላይ ያለንን እይታ መለያየት አለብን። በጣም ብዙ ሰዎች አረብኛ ቋንቋን እና የአረብኛ ቋንቋ ያለውን ችሎታ ሌሎች ላይ በተለይም ይህ የአገራችንን ጉዳይ አስመልክቶ ልንሰራው የምንችለውን ከባድ የሆነ ስራ የመረዳት አቅማቸው በጣም ደካማ በመሆኑ ትልቅ የሆነ gap አለ። ስለዚህ አረብኛና ከአረብኛ ጋር በተያያዙ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያሉ የአረቡን ሚዲያ በደንብ አድርገው ሊያሸንፉና እንደዚሁም የሚቻላቸውን ሊሰሩ የሚችሉ በጣም ብዙ አቅም ያላቸው ሰዎች አሉን እና ያው እነዛን ሰዎችን በተቻለን መጠን የመርዳት ስራ ላይ ልንሰማራ ይገባል። ይህንን ጉድለት በጣም በስፋት አይቼዋለሁኝ በኢትዮጵያ ላይ ነው የሚለው ወንድሜ መሐመድ አልዓሩሲ። ስለዚህ በተቻለን መጠን ሌላው ይህንን የአረቡን ዓለም በምንናገርበት ወቅት እንዳለ generalize ማድረጋችን አይደለም። ነገር ግን እስካሁንም ድረስ ሌላው ቀርቶ በተለይ የአረቡ ሚዲያ የኛን የሰራተኞች ያውም ሽንት ቤት ታጥበውና ቤት ጠርገው ምናምን ለሚኖሩት እንኳን ሚስኪን እህቶቻችን ሳይቀር ያልተመለሱ ናቸው። በአብዛኛው በተለያዩ ሚዲያዎቻቸው ላይ እነዚህ ከሀበሻ የሚመጡ ሴቶች እንዲህ ናቸው እንዲህ ናቸው እያሉ በጣም መጥፎ የሆኑ ነውሮችን እያወጡ እነዛን ልጆች ጥቃት እንዲደርስባቸው፣ በስራቸው ጥሩ እድል እንዳይገጥማቸው፣ ያላቸው አረቦቹ ለነሱ ያላቸው አመለካከት እንዲወርድ በጣም ብዙ ስራ ይሰራሉ። ስለዚህ ይህንን ሁሉ ገና ለማጥራት በጣም ብዙ የሆነ ስራ ይጠበቅብናል ነው የሚለው። ወንድሜ መሐመድ አልዓሩሲ በጣም የሚገርም ልብ የሚነኩ ነገሮችን ነው እየተናገረ ያለው። በአልጀዚራ በተጀመረው ሁኔታ እንግዲህ ወንድሜ በከፈተልኝ ሁኔታ ሌሎችም ከዛ በኋላ እድሎች ተከፍተው አልሑራ፣ አልኢኽባሪያ፣ አልሽሩ ሌሎችም በጣም ብዙ ሚዲያዎች ላይ ለመቅረብ እያለሁኝ አንዳንዶቹም ቁጥራቸውንም ስማቸውንም መጥቀስ እስኪያቅተኝ ድረስ በጣም ብዙ ሚዲያዎች ላይ ነው የቀረብኩት። ግን አንድ ነገር እዚህ ለህዝቤ ማለት እፈልጋለሁ ይለናል። ይሄን ነው በጣም ከልባችን እንድንሰማ የምፈልገው። ምንድነው የሚለው? እኔ በዚህ በሂደቴ ውስጥ ካጋጠመኝ በጣም አሳሳቢ ነገር ግብጾቹ በዚህ በግድቡ ጉዳይ በአባይ ጉዳይ ላይ ሌላው ቀርቶ ተቃራኒ የሆኑ opposition የሆኑና ተቃራኒዎቹ የሆኑት እንኳን መንግስት የማይደግፉት እንኳን መንግስትንም ጨምሮ እንደዚሁም ደጋፊ ያልሆኑትም በሙሉ ድምጻቸውን ህዝቡም ቢሆን አንድ አድርጎ በዚህ ጉዳይ ላይ ያላቸው አቋም አንድ ነው። በዚህ ጉዳይ ላይ አንድ ሆነው ነው እኛን የሚዋጉት። ግን እኔ በጣም በሚያሳዝን መልኩ ሚዲያ ላይ ከቀረብኩ ጊዜ ጀምሮ የማየው ነገር አንዳንዱ ወደ ራሱ ቋንቋ ሊስበኝ ይሞክራል፣ አንዳንዱ ስለ ልብሴ ያወራል፣ አንዳንዱ ስለ ቋንቋ ያወራል። እና እኔ ያደግኩበት አካባቢ በማይበት ወቅት እንደዚሁም እስካሁን ድረስ ግን ባለኝ የኔ ስብዕና ግን ሁሉንም ሰው ኢትዮጵያዊ እስከሆነ ድረስ እንደ ኢትዮጵያዊ ነው ላየው የምፈልገው እንጂ ከከሌ ጋር ፎቶ ተነሳ ከከሌ ጋር ፎቶ አልተነሳም የሚል በጣም ርካሽ የሆነና ዝቃጭ የሆነ በጣም ነገሮች የወረደ የሆኑ ነገሮችን ብሎ ነው የተጠቀመው። እኔ ቃሉን አልቀየርኩትም፣ ራሱ ነው የተጠቀመው ይህንን ቃል። በጣም የወረዱና ዝቅ ያሉ የሆኑ እዚህ ግባ የማይባሉ ጉዳዮች ላይ ሰዎች በጣም እኔን busy ሊያደርጉኝና ወደ ራሳቸው ሊጎትቱኝ ሲሞክሩ ሳይ በጣም እያዘንኩ ነው። ስለዚህ ሌሎቹ በሀገር ጉዳይ ላይ በዘር፣ በቀለም፣ በቋንቋ፣ በመሳሰሉት፣ በሃይማኖት ሳይቀር ሳይለያዩ አንድ ሆነው በዚህ ጉዳይ ላይ አቋማቸውን እያሳዩ ባሉበት ሁኔታ ኢትዮጵያኖች ግን በተለያዩ ሌላ ታናናሽ ጉዳዮች ተበታትነን የሚያሳዝን ሁኔታ ላይ ነው ያለነው እና ጉዳያችንን እንኳን በደንብ አድርገን እየሰራንበት አይደለምና በዚህ ጉዳይ ላይ እባካችሁን አንድ ሆነን የሚቻለንን ሁሉ እናድርግ፣ እናሸንፋለን።
ስለዚህ አሁን የምሰጠው እድል ለወንድም ኑረዲን ሙስጠፋ በኢትዮጵያ ኤምባሲ በፖለቲካ ዘርፍ የ congressional።
ጀዛከላ ኸይር፣ አመሰግናለሁ። በጣም አመሰግናለሁ። በመጀመሪያ ከበድር እንቅስቃሴ፣ ከሰላም ፋውንዴሽን እንቅስቃሴ ልነሳና በመሀል ወንድማችን መሐመድ አልዓሩሲ ከመጣ ደግሞ አንዲት ትንሽ ጥያቄና ማበረታቻ ስላለችኝ የማበረታቻ ሀሳብ እንድትፈቅዱልኝ በአክብሮት እጠይቃለሁ። በእኔ በኩል የተከበራችሁ የበድር አመራሮች፣ የሰላም ፋውንዴሽን እንዲሁም የተለያዩ የሙስሊም አደረጃጀቶች በጣም ጥሩ ስራ እየሰራችሁ እኔም መሆኑን ክቡር አምባሳደር የገለጹትን ሀሳብ ለመጋራት እፈልጋለሁ። በዚህ አጋጣሚ እንግዲህ እንደ ኤምባሲው ባልደረባ ኤምባሲያችን ላቀረበው የድጋፍ እና ትብብር ጥያቄ አዎንታዊ ምላሽ በመስጠት በአሜሪካ የሚገኙ፣ ከአሜሪካም አልፎ ካናዳ፣ አውሮፓንም እያስተባበራችሁ የበድር እያስተባበራችሁ ያላችሁት የበድር የሰላም ፋውንዴሽን አመራሮች እውነት እኔም ልባዊ ምስጋናዬን ማቅረብ እፈልጋለሁ። በመቀጠል እንግዲህ ባለፉት ጥቂት ሳምንታት ብቻ የበድር ኢንተርናሽናል ባዘጋጀው የ GoFundMe ማሰባሰቢያ አማካኝነት ያሰባሰባችሁት ከፍተኛ ገንዘብ በእውነት የምህረት ወር የሆነው ረመዳን በመልካምነት የተሞላ እንደሆነ ያስመሰከራችሁበት መሆኑን መግለጽ እፈልጋለሁ። ከዚህ በተጨማሪ የሙስሊሙ ማህበረሰብና አመራሮች የተለያዩ የህብረተሰብ ክፍሎች እና አደረጃጀቶች አማካኝነት በማግኘት የምታካሂዱት የማንቃት ወይም የግንዛቤ ማስጨበጫ መድረኮችን፣ የገንዘብና የቁሳቁስ ማሰባሰቢያ ፕሮግራሞቻችሁን በአጠቃላይ ክቡር አምባሳደሩም በሚስዮኑ የሚገኙ ዲፕሎማቶችም ሰራተኞችም በየጊዜው በምናደርጋቸው ስብሰባዎች በአድናቆት የሚመለከቱት መሆኑን ለመግለጽ እፈልጋለሁ። ከዚህ ባሻገር ይህን አስከፊ ወቅት የምናልፈው የበድር ኢንተርናሽናልም ሆነ ሌሎች አደረጃጀቶች ስታካሂዱ የቆያችሁትን ድጋፍ አጠናክራችሁ እንድትቀጥሉ እኔም ክቡር አምባሳደር ያቀረቡትን ሀሳብ በመጋራት እኔም እጠይቃለሁ። በተለይ ከቅርብ ጊዜ በኋላ፣ ከቅርብ ጊዜ ወዲህ ኤምባሲያችን በተለያዩ ከተሞች፣ በተለያዩ ግዛቶች የሚያዋቅራቸው task force ኦች ላይ አሉ። እነዛ task force ኦች ላይ በግል ከምታደርጉት፣ በአደረጃጀታችሁ ከምታደርጉት ጥረት በተጨማሪ በሚዋቀሩት የ task force ኦችም ላይ በንቃት በመሳተፍ ኢትዮጵያውያንንም በዚህ የተቀደሰ ተግባር እንዲሳተፉ የማነቃቃት ተግባር እንድታከናውኑ እኔም አደራ ለማለት እፈልጋለሁ። የድጋፍ ማሰባሰቡን ሂደት ለማሳለጥና ለመደገፍ ኤምባሲው የድጋፍ ማሰባሰቢያ የሂሳብ አካውንት መክፈቱን፣ የ PayPal የመክፈያ ዘዴዎችን በአማራጭነት ተግባራዊ ማድረጉን በዚህ አጋጣሚ እኔም ለመግለጽ እፈልጋለሁ። ለረመዳን ስኬትና ተቀባይነት እንደ መጠገኛ የሆነው እንደዚሁም የችግረኞች በኢድ አልፈጥር ለልመና ወደ ጎዳና እንዳይወጡ በረመዳን መገባደጃ ቀናቶች የሚሰጡ የዘካተል ፍጥር ወይም ምጽዋት እዚህ አሜሪካንም ሆነ በሀገራችን በኮሮና ቫይረስ ስርጭት ምክንያት የተቸገሩትን በመርዳት እዛው ላይ በማተኮርም ሃይማኖታዊ ግዴታችሁን ኢንሻአላህ እንድትወጡ ለማስታወስ እፈልጋለሁ። በመቀጠል እንግዲህ ሙስሊሙ አንድነቱን በመጠበቅ የሚያኮራ አንድነት ነው እያየን ያለነው።
የጎፈንድሚ ላይ እየታየ ያለው ርብርብ በጣም የሚያኮራ ነው። በህዳሴ ግድብ ላይ እያደረጋችሁት ያላችሁት እንቅስቃሴ በጣም የሚያኮራ ነው። ስለዚህ ሙስሊሙ አሁንም አንድነቱን በመጠበቅ አገርንና ወገንን የመታደግና የመደገፍ ባህሉን ይበልጥ በማጠናከር በኮሮና ቫይረስ እንዲሁም በህዳሴው ግድብ ላይ የተደቀነብንን ፈታኝ ጊዜ አብረን እንድንሻገረው እኔም ጥሪዬን ማቅረብ እፈልጋለሁ። እንግዲህ ከበድርና ከአደረጃጀቶቹ እንቅስቃሴ ጋር በተያያዘ እንግዲህ የመጨረሻው 10 ሌሊቶች ላይ ነው የምንገኘው። የትኛው እንደሆነ የማይታወቀውን የአመቱ ትልቅ ሌሊት ወይንም ለይለቱል ቀድርን እንዲወፍቀን ወይም እንዲሰጠን ወይም የዛ ተቋዳሽ እንድንሆን እመኝላችኋለሁ። አላህ ያድርገን እላለሁ። በመጨረሻ እንግዲህ ምናልባት እድሉ ካልተሰጠኝ በሰዓት መጣበብ ምክንያት የዒድ መልካም የኢድ አልፈጥር በዓልም እንዲሆን ለመመኘት እፈልጋለሁ። በአጭሩ ስላበዛሁት አቶ መሐመድ አልዓሩሲን ትንሽ አስተያየት እንድሰጡ
በኤምባሲ አካባቢ ስራ ሰርቼ ነበርና በዚህ በሳውዲ አካባቢ እና ሳውዲ ላይ ያንተን መሰል የሆኑ አረብኛ ተናጋሪ ወጣቶችን አውቃለሁ። በሌላም አካባቢ ላይ እንደዛው። ስለዚህ እነዚህን ሰዎች አሰልጥነህ ልክ እንዳንተ በተለያዩ ሚዲያዎች ላይ ሀገር እንዲያገለግሉ ማድረግ ብትችል ጥሩ ነው የሚል ሐሳብ ቀርቦለት ነበር። መሐመድ አልዓሩሲ በጣም ነው ደስ የሚለኝ። ይህንን ነገር ግን ማድረግ የምንችለው አሁንም ከዚህ በፊት እንደነበረው የሚዲያዎቻችንን የግለሰብ አመለካከት ማስተናገጃ መሆናቸውን ካቆሙ ነው ብሏል። ስለዚህ በአጠቃላይ ሚዲያዎቻችን በተለይ በመንግስት ደረጃ የታቀፉ የሆኑ ሚዲያዎቻችን ለህብረተሰብ ክፍት መሆን አለባቸው። ልቦናቸው ለተለያዩ ምንም አይነት ዘርም ይሁን ጎሳ ይሁን ቋንቋ ይሁን ያንን ሁሉ የሰበሩ የሆኑና ምንም ነገር እንደዚህ አይነት ነገር የማይተበትባቸው የሆኑ ለኢትዮጵያ እና ኢትዮጵያ ጉዳይ የቆሙ ቆራጥ ልጆቻቸውን አቅፈው እነሱ ስልጠናም ሰጥተዋቸው በአጠቃላይ አብረን ሆነን የምንሰራበት መድረክ ልታደርጉት ይገባል እያለ ነው። እንግዲህ በተለይ እኔ እዚህ ይህንን ቃል በሚናገርበት ወቅት አምባሳደር ፍጹም አረጋ የተከበሩ አምባሳደር አብረውን መሆናቸው በጣም ደስ ይለኛል። በነገራችን ላይ ዛሬ እኔ አንድ ብስራት ልነግራችሁ ፈልጋለሁኝ። ወንድሜ መሐመድ አልዓሩሲ በገጹ ላይ አስቀምጦታል። በዛሬው ዕለት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በግል ለመሐመድ አልዓሩሲ ስልክ ደውለው አበረታተውታል። በጣም ጥሩ ስራ ነው እየሰራህ ያለኸውና ድጋፋችን ከጎንህ ነው። እንዲሁም ለሀገራችን የምትሰራው የሆነ ጀግንነትም እንደዚሁም መልካም ስራ ሁሉ በጣም የሚደገፍ ነው ብለው አበረታተውታል። ስለዚህ ይሄ እና መሰል ነገሮች ቢቀጥሉ እንደ መሐመድ አልዓሩሲ እና ሌሎችንም ሰዎች በደንብ አነሳስቶ ብዙ ስራ እንድንሰራ የሚያደርግ ነው። መንገዱ ከተከፈተ ምን ያህል ትልቅ መንገድ እንደሆነ የሚያሳይ ነው። እኔ መሐመድ አልዓሩሲ ልተርጉም ብዬ በተነሳሁበት ከዚህ በፊት አንድ ሚዲያዎች ደውለውልኝ የአረብኛ በሃይማኖት ደረጃ የናይል ጉዳይ እንዴት ይታያል የሚል ቆንጆ interview አድርገውኛል። ይሄንን website ላይ እንደዛው ለጥፌዋለሁ። ዛሬ እንኳን ከሱ ጋራ ንግግር አድርገው ከዱባይ አንድ እንደዚሁ አንድ ሚዲያ ደውሎልኛል። ስለዚህ መስመሩ አለ ለማለት ፈልጌ ነው። በተቻለን መጠን ሁላችንም የምንችለውን ያህል በምንችለው ቋንቋ ሁሉ ሀገራችንን ለመርዳት መቆም አለብን። እናመሰግናለን። በዚሁ ልሰናበታችሁ። በጣም ደስተኛ ነኝ። እውነተኛዎቹ ጀግኖች እናንተ፣ ምክንያቱም የእናንተ ብርታት፣ የእናንተ ጥንካሬ፣ የእናንተ አንድነት ነው እኛን መሰሎችን የሚያጠነክረንና የሚያበረታን። በተለይ ደግሞ በዚህ አጋጣሚ አምባሳደር ፍጹም አረጋን እዚህ ቦታ ላይ ስላገኘኋቸው ደስ ብሎኛል። እናም የአሜሪካኖች እዚህ በአሜሪካ የሚኖሩ ኢትዮጵያውያን ህዝቦች በሙሉ በእጅህ ላይ ወይም በእጆት ላይ የተጣሉ አማና ወይም አደራ ናቸውና ይህንን አደራዎትን በደንብ አክብረው ጠብቀው በጥሩ መልኩ እንደሚወጡት ተስፋ አለኝ፣ እየተወጡትም ያሉ በመሆኑ። ስለዚህ በዚህ አጋጣሚ ይህን መልእክቴን ላስተላልፍ ፈልጋለሁ ነው የሚለው። እንዲሁም ይህንን እድል ለሰጡን ለበድር ድርጅት እንዲሁም በአጠቃላይ ይህንን ፕሮግራም በማዘጋጀት በማሰናዳት ሲሰሩ ለነበሩ ሁሉ በጣም አመሰግናቸዋለሁ።
ክቡር አምባሳደር የሚሉት ነገር አለ?
አጠር ያለ ነገር ልበላው። ያው በሰማሁት ነገር እጅግ በጣም በጣም ኮርቼብሃለሁ መሐመድ አልሩሲ። ካሁን ቀደምም ለኡስታዝ ጀማልም ታላቅ አክብሮት አለኝ። በደንብ እየፈተፈተ ያቀርብልን ነበር። እውነተኛ ጀግና ማለት በሚያስፈልግ ጊዜ የተገኘ፣ በቁርጥ ጊዜ የተገኘ ሰው ነው። በተለይ ደግሞ ቅድም በራስህም አንደበት እንደገለጽከው የኢትዮጵያ ድምጽ በማይሰማበት፣ ስለ ኢትዮጵያ መሰማትና balanced መሆን በሚገባው ቦታ ላይ ያንን ክፍተት በራስ አነሳሽነት በመሙላት ኢትዮጵያ ድምጽ እንዲሰማ ስላደረግ አሁንም ትልቅ አክብሮታችን ይድረስ እላለሁ። በአሁኑ ሰዓት የህዳሴ ግድብን በሚመለከት፣ አባይን በሚመለከት በግብጽ በኩል የተያያዘው ምክንያታዊ ትንተናዎችን ሳይሆን የተሳሳቱ ነገሮችን ግን እውነት በሚያስመስል የአቀራረብ ብልጠትና የአቀራረብ ስርዓት በማቅረብ ትላልቅ ሚዲያዎችን በመጠቀም በአሜሪካን ሀገር በሶስት ደረጃ እዚህ ያለውን ዳያስፖራ በማደራጀት በአንድ በኩል ጽሁፍ እየጻፉ እውነትን የሚገልጡ ምሁራኖች፣ ፕሮፌሰሮች፣ ዶክተሮች በዚህ ጉዳይ ላይ ምርምር ያደረጉ ሰዎችን መደገፍ ነው። በሌላ በኩል ደግሞ technical የሆኑ የዲዛይን፣ የግራፊክ፣ የሚዲያ ስራዎችን ሊሰሩ የሚችሉ እነሱም ተገቢውን እንዲሰሩ ማገዝ ነው። በሶስተኛ በኩል ደግሞ በ activism ደረጃ የተለያዩ ስራዎችን መስራት የሚችሉ እነ ኡስታዝ ጀማልም ጭምር ያሉበት ምክር ቤት አባላት ጋር ወደ ሴኔተር፣ ወደ ሌሎችም በየደረጃው ያሉ የማድረስ ነውና በእነዚህ ዙሪያዎች ላይ ሶስት ደረጃዎችን ይዘን እየሰራን ነው። አንተ ግን ብቻህን ሶስቱንም ይዘህ እየሰራህ ስለሆነ በጣም በጣም እናመሰግናለን። መልካም የኢድ አልፈጥር በዓል እየተመኘሁኝ መልካም ቆይታ፣ አመሰግናለሁ።
አድማጮቻችን፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። የበድር ኢትዮጵያ ፕሮግራም ግን ፍጻሜው ይህ አይደለም። ሰፋ ያለ ፕሮግራም ነበር የተዘጋጀው። በመሆኑም ቀጣዩን ፕሮግራም በሚቀጥለው ዝግጅቴ ይዤላችሁ እመጣለሁ። ለዛሬው ግን የነበረን ቆይታ ይህንን ይመስላል። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ።
ትኩረት ዘውትር ማክሰኞ ምሽት በዚህ ሰዓት የሚቀርብ ፕሮግራም። በዚህ ፕሮግራም ወቅታዊ ጉዳዮች፣ ዜናና ዜና ነክ መረጃዎች ይዳሰሱበታል። ዘውትር ማክሰኞ ምሽት በአዋሽ 90.7 ኤፍኤም ትኩረት።